ሰላም ሰላም የኢትዮላል ቤተሰቦች፣ እንዴት ናችሁ? ለዚህ ቻናል አዲስ የሆናችሁ ነባር ጓደኞች ሁላችሁም መልካም ዕለተ ሰንበት ይሁንላችሁ። ዛሬ ሰንበት ነው። እንግዲህ ለሰንበት የሚሆን ደግሞ ለየት ያለ ምግብ ልሰራ መጥቻለሁ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ የዚህ ቻናል ቤተሰብ ሁኑ። ነባር ጓደኞቼ ለአብሮ ቆይታችሁ ከልብ አመሰግናለሁ። መልካም ዕለተ ሰንበት በያለንበት። ዛሬ ላዘጋጅ የመጣሁት እንደምታዩት ጥቅል ጎመን ከድንች፣ አትክልትና መኮረኒ አንድ ላይ ቆንጆ የሰንበት መቅሰስ፣ እራት፣ ምሳ የሚሆን ነው። እኔ ለመቅሰስ ነው ያዘጋጀሁት። እንደምታዩት ሁሉንም አጣጥቤ ከታትፌ አዘጋጅቼ አቅርቤ ያለው እዚህ ላይ የምታዩትን ሽንኩርት ነው የማደርገው። ሽንኩርቴን ላቁላላ ነው የጋለ መጥበሻ ላይ ወይም ድስት ላይ ሽንኩርቴን አድርጌ ዘይት አድርጌ አቁላላለሁ። የምጠቀማቸው ሽንኩርት፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ ድንች፣ ጥቅል ጎመን፣ መኮረኒ፣ ዳጣ ወይንም በባለፈው ያዘጋጀሁት የቃሪያ ድቁስ፣ እንቁላል፣ cheese አቅርቤ ያለው ቃሪያ፣ የተለያዩ አረንጓዴ፣ ቢጫ፣ ቀይ color ያላቸውን የተለያዩ ቃሪያዎች፣ ኮስተር ያለ ቃሪያ በባለፈው ቪዲዮ የሰራሁበት ዳጣ አለኝ። እሱን ትንሽ ኮስተር እንዲያደርገው እሱን የምጨምረዋለሁ የምሰራው ነገር ላይ። እያንዳንዱን በሂደት እያቁላላሁ አሳያችኋለሁ ማለት ነው። ያው እንደምታዩት ነው። ሽንኩርቱን ካቁላላው በኋላ ቲማቲሙን ጨምራለሁ። ቲማቲሙን ትንሽ እንደተቁላላልኝ ነጭ ሽንኩርት አድርጌያለሁ። ከዛ ላይ ጥቅል ጎመኑን በደንብ ደቀቅ አድርጌ ነው የከተፍኩት። ደቀቅ ብሎ የተከተፈውን ጥቅል ጎመን አደረግኩ። እሱ በሰል ሲልልኝ ደግሞ ድንችን አስገባለሁ ማለት ነው። ድንቹን ደቀቅ አድርጌ ነው የከተፍኩት። እያንዳንዱን በሂደት ሁሉንም ካስገባን በኋላ ቅመም፣ ቁንዶ በርበሬ፣ ነጭ ሽንኩርት በዱቄት መልክ ያለውን እና በቤት የማዘጋጀውን ለተለያዩ ጥብሳ የምጠባብሳቸው ነገሮች እና የምሰራቸው ነገሮች ላይ የምጨምረውን ቅመም ነው የማደርገው። እንዳልኳችሁ በባለፈው ከሰራሁት ዳጣ የቃሪያ ድቁስ ኮስተር ያለ ነው፣ እሱን አደርግበታለሁ። እነዚህ አንድ ላይ ከበሰሉልኝ በኋላ፣ ሁሉንም እያንዳንዳቸው ከበሰሉ በኋላ ቃሪያውን አድርጌ መኮረኒን እቀቅላለሁ ማለት ነው። መኮረኒን እየቀቀልኩ ነው። ጨውን ሁሉን ነገር አስተካክዬ ይሄኛውን ከጨረስኩ በኋላ መኮረኒን ጎን ለጎን እየቀቀልኩ ነው። እያንዳንዱን በሂደት አሳያችኋለሁ ማለት ነው። ቆንጆ ምግብ ነው። ከአሁን በፊትም ሰርቼ ተመግበነው እናውቃለን። ይጥማል። ቆንጆ ነው። ትወዱታላችሁ። አትክልት ነው። አትክልቱም አትክልት ነው። መኮረኒ ነው። Cheese ምንም ለጤናም የሚጎዳ ነገር የለውም። የሚጠቅም ነው። ሁሉም የሚጠቅሙ ነገሮች ናቸው። እያንዳንዱን ነገር አድርጋችሁ ሞክሩት በየቤታችሁ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ይሄኛው በደንብ ከበሰለልኝ በኋላ መኮረኒን ወደ ማብሰል ነው የሚሄ። መኮረኒውም እየበሰለ ነው። ይሄኛውን ቃሪያውን ሁሉን አስተካክዬ ይሄኛውን አጠፋፋና ያኛውን ደግሞ መኮረኒውን ቀቅዬ ስጨርስ አንድ ላይ በሂደት እንዴት እንደማዘጋጀው አሳያችኋለሁ ማለት ነው። ይኸው ከለሩ እንደምታዩት ያምራል። ቃሪያው የተለያየ color ያለው ቃሪያ ለጣዕሙም ለመልኩም ለአይንም ያምራል። ጣዕሙም ቆንጆ ነው። ይሄ መኮረኒው ደግሞ ፈላ ውሃ ላይ አድርጌ ፈላ ውሃ ላይ ጨው ትንሽ አድርግና መኮረኒውን እስከሚበስል ድረስ እዛው አቆየዋለሁ ማለት ነው። ሁላችንም ያው እንደምንሰራው መብሰሉ እኔ በደንብ ነው የማበስለው። ይሄን አሁን በደንብ አብስዬ ነው የማደርገው። ከዚህ በኋላ መኮረኒውን በደንብ በስሎልናል። ጥቅል ጎመን የሰራ ነው አለ ከድንች ጋር ከቃሪያው እያንዳንዱ የጨማመርኳቸውን ነገሮች ጨምሬ የሰራሁትን ከመኮረኒው ጋር እንቀላቅለዋለን ማለት ነው። ልክ እንደምታዩት አትክልቱ ነው የሚበዛው ከመኮረኒው ይልቅ አትክልቱ በዛ ያለ ነው። በደንብ እንቀላቅለዋለን ይሄን ማለት ነው። ጤናማ ምግብ ነው እንደምታዩት ጤናማ ምግብ ነው። አትክልት ነው፣ መኮረኒ ነው። ለጤና ጥሩ ነው። በዚህ ላይ የእንቁላላችን እናደርጋለን ማለት ነው። እንቁላል መጠኑ እንደ ፍላጎት ነው። በዛ ብታደርጉትም ችግር የለውም። እኔ እንዳያችሁት አራት እንቁላል ነው የተጠቀምኩት። ቢበዛም ቢያንስም እንደ ፍላጎት ነው። እንደ መጠኑ፣ እንደ መኮረኒው፣ እንደ አትክልታችን መጠን ነው እንቁላሉንም የምንወስነው ማለት ነው። ልክ እንደዚህ ካደረግን በኋላ cheese ላዩ ላይ እናደርግበታለን። Cheese ኡንም እንደ ፍላጎት ነው፣ ማብዛትም ማሳነስም ይቻላል። እኔ ብዙ ቅባት ዘይት ብዙ አልተጠቀምኩኝ፣ ምክንያቱም cheese ኡንም አስቤ ቅባት አላበዛሁበትም። ልክ እንደዚህ ካደረግን በኋላ በ aluminum foil ሸፍነን ወደ oven እናስገባዋለን።
Oven ላይ ከቆየ በኋላ በስሏል ብለን ስንገምት እናወጣዋለን ማለት ነው። እኔ ያቆየሁት 400 ላይ አድርጌ ለ45 ደቂቃ ነው ያቆየሁት። ከ30 ደቂቃ በኋላ aluminum foil ኡን አነሳሁትና ላዩ እንደዚህ እንዲሆን አድርጌዋለሁ። ከዚህ በኋላ የተለያዩ ነገሮችን አድርጌ decor አደርገዋለሁ እንዲያምር፣ ለአይናችንም እንዲያምር። ይሄ rosemary ነው፣ የስጋ መጥበሻ። እነዚህ ቃሪያዎቹን፣ የተለያዩ color ቃሪያዎቹን ለአይን እንዲያምር እናሳምረዋለን ማለት ነው። ልክ እንደምታዩት በጣም ያምራል። ስራውም ቀላል ነው። ይሄው እንዴት እንደሚያምር እዩት። የሰንበት ምሳ፣ መቅሰስ፣ ለራት ያው ለፈለግነው መጠቀም እንችላለን። ከደረሰልን ለቁርስ መጠቀም እንችላለን፣ እንደደረሰልን ማለት ነው። በዚሁ መልኩ እንደዚህ አቀራርቤ ያለው ሰንበትን ሰንበት ሰንበት እንዲመስልልን ይሄው እንደምታዩት ነው። ቡና አቀራርቤ ያለው የሰራነው ምግብ በጣም ያምራል። ለአይን ራሱ ያምራል። ጣዕሙም ሽታው ራሱ በጣም ነው ደስ የሚለው። ሁላችሁም በየቤታችሁ እየሞከራችሁ ለልጆችም፣ ልጆች በጣም ይወዱታል። ለልጆችም ተስማሚ ነው፣ ለአዋቂም ስራውም ቀላል ነው። ፈጥኖ ይደርስልናል። ፈጥኖ ነው የሚደርሰው። መኮረኒውን ጎን ለጎን እንቀቅላለን። ሌሎችን ነገሮች ደግሞ ጎን ለጎን እንሰራለን። እኩል ይደርሳል ማለት ነው። አንድ ላይ ቀላቅለን ማስገባት ነው። ከዛ በኋላ እንደዚህ ቡናችን የሰንበትን ቡና ርሂቡ ቡና እንጠጣ እያልሁን ቡናችን እንጠጣለን ማለት ነው። ሁላችሁም እንግዲህ በየቤታችሁ ስሩና ሞክሩት። ተወዱታላችሁ ብዬ ተስፋ አደርጋለሁ። ጣዕሙም ቆንጆ ነው። በጣም ነው የሚጥመው። ለአይንም ያምራል። ጤናማ ነው። ለጤናም ጥሩ ነው። አትክልቱ በዛ ያለ ነው። አትክልት ደግሞ ለጤናችን ተመራጭ ነው። ሰላጣም ጎኑ ላይ አድርገን መመገብ እንችላለን። ከሰላጣ ጋር መመገብ እንችላለን። እንዲሁም መመገብ እንችላለን። ለአዋቂም ለልጆችም ይወዱታል። እኛ ቤት እንወደዋለን። ቆንጆ ነው። እንግዲህ ተወዱታላችሁ ብዬ ተስፋ አደርጋለሁ። ሁላችሁም ሞክሩትና እዩት። በተረፈ እንግዲህ የዛሬው ስራ ይሄን ይመስላል። ስራዬን ከወደዳችሁት እንደተለመደው like፣ comment፣ share ማድረጋችሁን አትርሱ። Subscribe ያላደረጋችሁ ቻናሌን subscribe አድርጋችሁ የኢትዮላል ቤተሰብ ሁኑ። አዳዲስ ቪዲዮዎች ስሰራ እንዲደርሳችሁ የደወል ምልክቷን ተጫኗትና all የሚለውን ምረጡ። ለዛሬ ያለኝ እንግዲህ ይሄ ነው። በያለንበት መልካም ዕለተ ሰንበት ያድርግልን። እግዚአብሔር ሀገራችን ይጠብቅልን። መልካም ጊዜ። ሰላም ሁኑልኝ። በሌላ ቪዲዮ እንገናኛለን። ሰላም ሁኑልኝ።